مبارك علينا وعليكم، صمنا أياما أحلى الأيام، يا ربي عائدها كل الأعوام، صمنا أياما أحلى الأيام يا رب.
ውድ ተመልካቾቻችን እንደምን ቆይታችኋል? የምትመለከቱት ኤንቢሲ ኢትዮጵያ ቴሌቪዥን ነው። ከኛ ጋር ሆናችሁ መርጣችሁ እየተመለከታችሁን ስለሆነ እጅግ በጣም ደስ ይለናል። እንግዲህ ለሕዝብ አገልግሎት የሚሰጡ በርካታ የተለያዩ ተቋማት ይገኛሉ። ከነዚህም መካከል ደግሞ የሕክምና ተቋማት ወይም ሆስፒታሎች በግንባር ቀደምነት ይነሳሉ ማለት ነው። እንግዲህ እነዚህን ማህበረሰቦች ለማገልገል እነዚህ ሆስፒታሎች በመንግስትም በግለሰብም ደረጃ ይቋቋማሉ። ስለዚህ ከነዚህ ውስጥ ደግሞ የግል ሆስፒታል የሆነውን ለህብረተሰቡ አገልግሎት ለመስጠት የተቋቋመውን አሚን ሆስፒታል ዛሬ እንገኛለን ማለት ነው። በዚህ ሆስፒታል እንግዲህ ያሉ የእስልምና እምነት ተከታዮች ይገኛሉ። ስለዚህ የረመዳን ጾም እንዴት ነበረ፣ ጾምና ስራ ምን ይመስላል፣ እንዲሁም ሌሎች ጉዳዮችን እያነሳን አብረናቸው ጥሩ ቆይታ የምናደርግ ነው የሚሆነው። እናንተም ከኛ ጋር ሆናችሁ ጥሩ ጊዜ እንደምታሳልፉ እምነታችን ነው። አብራችን ቆዩ።
ከቀናት መሃል ልዩን መርጦ ውሎን የሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ።
ሰላም።
ومنكم عيد مبارك።
አደም ስጋ እባላለሁ።
እሺ።
የሆስፒታሉ ስራ አስኪያጅ ነኝ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። እንግዲህ በመግቢያ ላይ ትንሽ ነገር ብያለሁኝ። የረመዳን ጾም አንድ ወር ወቅት ላይ ነበርን እና ስለዚህ በዚህ የሚሰሩ የእስልምና እምነት ተከታዮች ጾምና ስራ እንዴት ነበረ፣ ያለውስ ማህበራዊ ህይወታቸው ምን ይመስላል የሚለው ለመቃኘት እዚህ መተናል። ስለዚህ አንተ ደግሞ ትንሽ ስለ ሆስፒታሉ ንገረን።
አሚን ሆስፒታል እንግዲህ ረዥም ጊዜ የካበተ ልምድ ያለው ሆስፒታል ነው። በዘመናዊ መሳሪያ እንዲሁም በጠንካራ ባለሙያዎችና ስፔሻሊስትና sub specialist የተደራጀ ሆስፒታል ነው። ይህ ሆስፒታል በአሁኑ ሰዓት ለውጭ ሀገርም ለዚህም ሀገር ታካሚዎች service እየሰጠ ይገኛል። ሁሉም አይነት service ኦች እኛ ጋር አሉ። እንግዲህ ጤና እናስቀድማለን በሚል motto እንግዲህ ረዥም ጊዜ የሰራ ነው እና ያው ይህን ሆስፒታል ልትጎበኙ በመምጣቱ እኛ በጣም ደስተኞች ነን፣ እናመሰግናለን። እንግዲህ ቅድም እንዳልሽው እንግዲህ የረመዳን ጾም ነው። እኛ ግን ሆስፒታላችን ትንሿ ኢትዮጵያ ብለን ነው የምንሰይመው። ሁሉም አካል፣ ሁሉም ሃይማኖት፣ ሁሉም ኢትዮጵያ ያለበት ነው። መልካም ጉብኝት ጊዜ እንዲሆናላችሁ አመሰግናለሁ። እንግዲህ በመምጣታችሁ ደስ ብሎኛል። መጎብኘት ትችላላችሁ። እናመሰግናለን።
እኛም እናመሰግናለን። መልካም የስራ ቀን። እሺ።
عيد مبارك علينا وعليكم، صمنا أياما أحلى الأيام، يا ربي عائدها كل الأعوام، صمنا أياما أحلى الأيام، يا ربي عائدها كل الأعوام. تقبل الله منا ومنكم، عيد مبارك علينا وعليكم، تقبل الله.
ሰላም ዶክተር፣ እንደምን ዋልክ? ሰላም ነው? እግዚአብሔር ይመስገን አለን። እንግዲህ ተመልካቾች መግቢያ ላይ ተመልክታችሁኛል። ዛሬ አሚን ሆስፒታል ነው ያለሁት። የሕክምና ባለሙያዎች በስራ ላይ እንዴት ነው ረመዳንን ጾም ሲያሳልፉ የነበሩት፣ ስራ እና ድካም እንዴት ነው እያልን ነው። እንዴት ነበረ ጾም?
አልሐምዱሊላህ፣ ሳናየው ግን አለቀ። ግን ከስራው ጋር ትንሽ ያው ድካም ይኖረዋል። በተለይ ኢፍጣር አካባቢ ሲደርስ አዳር ስትሆኝ 24 ሰዓት ስትሰሪ ትንሽ ይኖረዋል። ግን አልሐምዱሊላህ በበረካው ያልቃል።
ሳታፈጥር ረጅም ሰዓት የቆየህበት ሰዓት አለ?
አለ፣ እስከ 1:30 ድረስ፣ እስከ 2 ሰዓት የቆየሁበት ጊዜ አለ ሳላፈጥር። እንዲሁ በዚህ አመት ላይ ሳይሆን ያው ከዚህ በፊት ከነበረው experience ላይ በጣም ነበሩ። እስከ 2 ሰዓት ሳናፈጥር እንዲሁ ስንሰራ የምንውልበት ጊዜ ይኖራል።
Emergency ክፍል ውስጥ ነው ያገኘሁህ እና እንደው ማትረሳቸው አጋጣሚዎች ገጥሞ ያውቃል? በስራ ላይ እንግዲህ በጣም ብዙ አይነት ነገሮች ይኖራሉ እና አንተ ከውስጥ የማይጠፋው አጋጣሚ?
ከውስጥ የማይጠፋው እንግዲህ አንድ ወጣት ልጅ ወደ 18 17 እንደዛ አካባቢ ትሆናለች። ወንድሟ አዝሏት ይዞ ነው የመጣው እና unfortunately ሲያመጣትም እንዲሁ ህይወቷ አልፎ ነበረ ሲያመጣት ራሱ። እና ትዝ ይለኛል እዛችኛው አልጋ ላይ ነበር ያስተኛት እና አስተኝቷት "እህቴን እህቴን ምን በድዬሽ ነው አውሪኝ" ሲላት ነው የዋለው። አሁን ራሷን ነው ያጠፋችው እና ያ ነገር ጭንቅላቴ ውስጥ ሁሌ ይቀረጻል። በዚህ አጋጣሚ ማለት የምፈልገው ወጣቶች እንደዚህ psychological የሆነ ጫናዎች ምናምን የሚፈጠርባቸው በጣም at young age አሉ። እነዛ early psychological support seek ቢያደርጉ እነዚህ ነገሮችን avoid የምናደርግበት ብዙ ነገሮች ይኖራሉ እና እሱ ሁሌ ጭንቅላቴ ውስጥ የሚቀረጸው አንደኛው እሱ ነው። ሌሎችም ይኖራሉ፣ ግን በዋነኝነት እሱ አለ፣ ሁሌም አለ።
እንግዲህ ዛሬ ስራና ጾም እናንተንም እንዴት ነው የሚለውን ለማየት ነው የመጣ ነው እና ብዙ ሰዓትን አንሻማብህ፣ አንተም ወደ ስራ ሂድ። እኛም እንግዲህ ከዚህ በኋላ ከሌሎች ባልደረቦቻችሁ ጋር እንግዲህ ቆይታ ይኖረናል። ስለዚህ እዛ ወይ እንገናኛለን ላይ። እሺ፣ መልካም ስራ። እሺ። ሰላም።
ሰላም፣ እንዴት ነሽ?
እንደምን አለ?
እንዴት ነሽ?
አለን።
አለን፣ አልሐምዱሊላህ።
ማን ልበል? እንተዋወቅ እስቲ፣ ስምህን ንገረኝ።
እኔ አምዛ ሙሳ እባላለሁ። የምሰራው አሚን ሆስፒታል ፋርማሲ ላይ ነው።
ምን ያክል ጊዜ ሆኖሃል በፋርማሲስትነት?
ረጅም ጊዜ ቆይቻለሁ ስራ ላይ፣ 10 ዓመት እንደዛ አካባቢ ቆይቻለሁ።
ብዙ አመት ነው። እንግዲህ አንድ ወር ሙሉ የረመዳን ጾም ወቅት ነበር እና ስራና ጾም ምን ይመስል ነበር እስቲ?
ስራና ጾም ከሚባለው በላይ በጣም ደስ ይላል። ማለት እዚህ ጋር አንቺን ፈልጎ ከአንቺ እርዳታ ፈልጎ የሚመጣ ሰው ነው የምታገኘው። ያ ነገር ደግሞ የሆነ ሰው ረድተሽ ሲመለስ ደግሞ በጣም ደስ ይላል። ደስ የሚል ስሜት አለው እና ሁለት ሚንዳ አለው ደግሞ። እዚህ ጋር ስትሰሪ አንድ income አለሽ ለራስሽ፣ ለነገሽም ደግሞ የምታገኘው ነገር አለ ከፈጣሪ ዘንድና እና ከጾም ጋር ሲሆን ደግሞ የተሻለ ነገር አለው ብዬ ነው የማስበው።
ድካምስ ግን የለውም?
ድካም እስካሁን ድረስ አላጋጠመኝም።
አሁን ስላለቀ።
አይ ባያልቅም በዚህ በጣም ጾም በጣም ደስ የሚል ነገር አለው ውስጡ ላይ፣ እርካታዎቹ በጣም ብዙ ነገር ናቸውና በጣም ደስ ይላል።
እንግዲህ እዚህ ሆስፒታል ነው አብዛኞቹ ታማሚ ሰው ነው የሚመጣው እና ጾም ወቅት ሲሆን መውሰድ የሚኖሩብን መድኃኒቶች ይኖራሉ እንደ ግዴታ እና እንዴት ነው የምትነግሯቸው? አንዳንድ ሰው ሃይማኖቱን ከማክበር አኳያ መድኃኒት መውሰድ አይፈልግም፣ ጾሙ መጾም ይፈልጋል እና እናንተ በምን አይነት ሁኔታ ነው የምታስታርቁት ያንን ነገር?
ከጾም ጋር ተያይዞ መውሰድ የሌለባቸው ነገሮች በመርፌ ከሆነ ይሄ ምግብ ነክ ነገር፣ ይሄ የሚያበረታቱ ሰውነትን ሊያጠነክሩ የሚችሉ ነገሮች ከሆኑ መውሰድ ጾምን ስለሚያበላሽ እነሱን እንትን አናደርግም። ግዴታ ከሆነ ግን ኡዙር ነው፣ ቢወሰድ ችግር የለውም። ማለት ነገ መክፈል ይችላል። ዛሬ ራሱን ለጾም ብሎ ራሱን አስቸግሮ ህይወቱን ማስጠየቅ የለበትም። Relax አድርጎ ነው መጾም ያለበት ሰው እንጂ የሆነ ግዴታ እያመመው ጾመኛ ነኝ ብሎ መተው የለበትም። መውሰድ ካለበት እንዲወስድ ይነገራል። ከዲንም አንጻር ማለት ነው ተነግሮት ይወስዳል ማለት ነው።
ስለዚህ ስጋችንን ማቆየት ስንችል ለነፍሳችንም ይተርፋል ማለት ነው። እሺ፣ እንግዲህ ስራ ሰዓት ላይ ነው የመጣሁትና አንተም ስራህን ስራ፣ እኛም ደግሞ እስቲ ዞር ዞር እያልን እንዳንተ ደግሞ የባልደረቦችን ወደ እነሱ ጋር ቆይታ እናድርግ። እሺ፣ እናመሰግናለን። መልካም ስራ። እሺ።
يا ربي عائدها كل الأعوام، صمنا أياما أحلى الأيام. يا ربي عائدها كل الأعوام. تقبل الله.
እንተዋወቅ።
እሺ፣ ሲስተር ሀሊማ ከማል እባላለሁ።
ምን ያክል አመት ሆኖሻል በዚህ ስራ ላይ? ሙያሽን፣ አንቺ ያለሽበትን department ንገሪ።
በአሚን ጀነራል ሆስፒታል 5 አመት ICU department ውስጥ ነው የምሰራው።
አሁን የረመዳን ጾም ወቅት አንድ ወር ጊዜ ላይ ነበርን እና እንዴት ነበር ጾምና ስራ? አሁን እንግዲህ የማየው እዚህ ጽኑ ህሙማን ክፍል ውስጥ ነው አንቺ ያለሽው እና ትንሽ ከበድ ያለ ቦታ ነው እና ለእነሱም ክትትል ማድረጉ ምን ይመስል ነበረ ካለው ከጾሙ ጋር ድካሙ?
የተለመደ ነው። ከጾም ጋር ያው ነው። እኛ ድሮም ስለምንሰራው ምንም ያህል ይሄን ያህል ጾም ነው ብለሽ ምንም effect የሚያመጣው ነገር የለም። ሌላም ጊዜ እንደምናደርገው ነው። አፍጥር ሰዓት የተወሰነ ሰዓት አፍጥረን እንመጣለን። ከዛ በኋላ ወደ ስራችን ነው የምንገባው። ምንም አይከብድም፣ ለምደነዋል። ደስ ይላል።
አንቺ አፍጥር ታፈጥሪ ስትሄጂ እዚህ ያለው ሰራተኛ በምን አይነት መልኩ ነው የምትተጋገዙት የምትተባበሩት? ምክንያቱም ጽኑ ህሙማን ክፍል ያሉ ሰዎች ስለሆኑ እነሱን ጥሎ መውጣት ይከብዳል እና ምን ይመስላል መተባበሩ?
አብዛኛው ክርስቲያንም ሙስሊምም እንሆናለን። ክርስቲያን በሆነ ጊዜ እኔ ገብቼ እስካፈጥር፣ ሙስሊም በሆነ ጊዜ ግን የተወሰነ ተቀያየረን ቶሎ ቶሎ ያም ቢሆን እንቀያየራለን። ግን ሙስሊም ሲሆን ብዙም አይገጥምሽም ከሙስሊም ጋር፣ ምክንያቱም ፕሮግራሙም ለአፍጥር እንዲመቸን ተደርጎ ነው የሚወጣው። ይሄን ያህል አያስቸግርም። ክርስቲያኖቹም cover ያደርጋሉ። ቀንም እንደዛ ምንም ይህን ያህል ከሌላው ጊዜ ጾም ነው ከባድ ነው ምናምን አትይም፣ ምንም አያስቸግርም። እንደ patient ኦቹም ሁሌም የተለመዱ ተመሳሳይ patient ኦች ናቸው፣ እንደ ICU patient ኦች ማለት ነው። ግን ያው ጾም ነው ድካም አለ ምናምን ብለሽ ስራ የምትቀንሽው ነገር የለም። ምክንያቱም ከአላህ ጋር አንቺን የሚያይሽ አላህ ነው። በዛ ላይ ደግሞ አንቺን እርዳታ ፈልጎ የሚመጣ ሰው ሲሆን አንቺ በምን አይነት ሁኔታ ትለግሚያለሽ? ሁሉም ነገር ቤተሰብም አምኖ ነው የሚሰጥሽ። ሆስፒታሉም አምኖ ቤተሰብም አምኖ አላህ ነው የሚያይሽ እዚህ ጋር የምታደርገውን ነገር። ስለዚህ ምንም አይከብድም።
እንግዲህ በዚህ ስራ ላይ ከባድ ነገር ያጋጠመሽ አለ? በጣም ያሳዘነሽ ነገር? ብዙ ነገሮች ያጋጥማሉ ብዬ አስባለሁ። ይሄ ስራ
ብዙ ነገር ያጋጥማሉ፣
ግን ከውስጥሽ የማይጠፋው ነገር?
ሲለማመዱት ሲደጋገም ምናምን ትረሺዋለሽ፣ ግን ያጋጥማል። ከባድ ነው። ICU ላይ ከባድ ነው። ሁሉም patient ኦች ብቻ እኔ ብሆን ብለሽ ስታስቢው እዚህ ጋር አላህ ያምጣውና እኔ ብሆን ብለሽ ስታስቢው በጣም ይከብዳል አይደል? ሁሌም እኔ በቃ እኔ እዚህ እንዳልሆን ብቻ ሳይሆን አላህ እነሱንም እንትን ይበላቸው። በጣም ከባድ ነው። ቤተሰብ አለ እዚህ ጋር ሲገባበት ቤተሰብ ሁሉ ነገሩን ሀሳቡ፣ ጭንቀቱ፣ stress ኡ አንቺ ላይ ነው ያለው። የእነሱ ጭንቀት አለ፣ የቤተሰብ አንቺ ጋር ጭንቀታቸው አለ። ግን ሁሌም እኔ ብሆን ብለሽ የምትሰሪው ከሆነ አላህ ይረዳል።
እንግዲህ መልካም የስራ ቀን። እንግዲህ እዚህም ያሉት ፈጣሪ ምሕረቱን እንዲሰጣቸው መልካም ምኞታችን እንገልጻለን። ተመልካቾቻችን እንግዲህ ከኛ ጋር እንደሆናችሁ እምነታችን ነው። ከሕክምና ባለሙያዎቹ ጋር በተለያየ ክፍል እንግዲህ ስራቸውን እየሰሩ ምን አይነት ሁኔታ እያሳለፉ እንደሆነ ተመልክተናል። አሁን ደግሞ ወደ ላይ እንወጣና ከሕክምና ባለሙያዎች ጋር ሰብሰብ ብለን ደግሞ ጥሩ ቆይታ የምናደርግ ነው የሚሆነው። አሁንም ከኛ ጋር ነው።
ውሎን የሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ። تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم።
ተመልካቾቻችን እንግዲህ ቀደም ብዬ እንዳሳየኋችሁ ዛሬ ከአሜን ሆስፒታል የሕክምና ባለሙያዎች ጋር እንዴት ነበረ የረመዳን ጾም፣ ጾምና ስራ ምን ይመስል ነበር የሚለውን በትንሹ ቢሆን ከነሱ ጋር ያለውን ሁኔታ ተመልክተናል። አሁን ደግሞ እንደዚህ ሰብሰብ ብለን አፍጥረን ማዕድም ተጋርተን አሁን ደግሞ ከነሱ ጋር የምንጨዋወትበት ሰዓት ላይ ነው የምንገኘው። ጥሩ ጊዜ ከኛ ጋር ያሳለፋችሁ እንደሆነ እምነታችን ነው። እንኳን ደህና መጣችሁ ልበል ወይስ እንኳን ደህና ቆያችሁኝ? እሺ፣ አመሰግናለሁ። እንደዚህ ሰብሰብ ብላችሁ ስላገኘኋችሁ በጣም ደስ ብሎኛል። ለትውውቅ ያክል ግን ከሴቶቹ እንጀምርና mic ውሰጂና ስምሽን እና ደግሞ ያለሽበትን department አስታውቂ።
ሲስተር ወይንሸት እባላለሁኝ ከ surgical ward።
ነጃት እባላለሁ። የ surgical ward ነርስ ነኝ።
ሲስተር ሀያት እባላለሁኝ ከህጻናትና ጨቅላ ህጻናት ክፍል።
ሲስተር ሶፊያ ከህጻናት ክፍል።
ሲስተር ጽዮን ከ medical ክፍል።
ሲስተር ሀሊማ ከ ICU።
እንግዲህ የሴቶቹን ዘርፍ ተመልክተናል። አሁን ደግሞ ወደ ወንዶቹ።
ሸምሱ ሀይረዲን ከ medical ክፍል።
ዶክተር ሰኢድ ከህጻናት ክፍል።
ዶክተር አሲም እባላለሁ፣ ጠቅላላ ሐኪም።
መኑር ረሻድ ከ OPD አስተባባሪ።
እሺ፣ አብነት ይርጉ እባላለሁ፣ የ OPD አስተባባሪ ነኝ።
ሀናን ዋበላ OPD አስተባባሪ።
ረስቼሽ አይደለም፣ ያው ከሴቶቹ ወገን ስል። መልካም፣ እንግዲህ ዛሬ እያነሳን ያለነው ስለ አብሮነት፣ በስራ ላይ አንድ ላይ ስለመተሳሰብ ነው ልናነሳ የወደድነው እና እንግዲህ የእስልምና እምነት ተከታዮች ብቻ ሳይሆን የክርስትና እምነት ተከታዮችም ጾም ወቅት ነው የምንገኘው። እንደው እንደ አጋጣሚ ሆኖ የእናንተ ጾም ተገባዷል፣ አልቋል እና እንዴት ነበረ በስራ ላይ የነበራችሁ ሁኔታ? ቅድም ዶክተርን አግኝቼዋለሁኝ emergency ላይ። ሌሎቻችሁ እስቲ ጾምና ስራ እንዴት ነበረ? እዚህ ያለው staff ኡ በምን አይነት መልኩ ነው የምትተጋገዙት? አብሮነታችሁ ምን ይመስላል?
አሚኖች ፍቅሮች ናቸው። በነገራችን ላይ እንደምታዩ ነው። አሚን ሁለቱም ሃይማኖት ጾም ላይ ነን። Patient ኡም ጾመኛ ነው እና በፍቅር ነው የምንሰራው እና ተጋግዘን ነው የምንሰራው። ሲያፈጥር ያግዘዋል ያኛው፣ አንደኛው ይተጋገዛል፣ ይሸፋፈናል። ቀደም ብሎ እንዲወጣ፣ ታክሲ crowd እንዳይደርስበት፣ ኢፍጣር እንዲደርስ፣ አሁን ተረኛ ሆኖ ወደ ቤቱ ሲሄድ ቶሎ ብሎ እንዲወጣ፣ 10 ሰዓት እንዲወጣ ሁላ ሆስፒታሉ ያመቻቸበት ሁኔታ አለና ብቻ አሚን በመስራቴ ደስተኛ ነኝ።
መልካም። የሕክምና ሙያ ስናነሳ ከሁሉም ዘርፍ ትንሽ ከበድ ይላል። ብዙ ኃላፊነትም ያለበት ዘርፍ ነው እና ሐኪም ከመሆናችሁ በፊትና ሐኪም ከሆናችሁ በኋላ ስለ ህመም፣ ስለ ሞት ምን የተገነዘባችሁት ነገር አለ? ያለው ሁኔታ ይለያያል ብዬ አስባለሁኝ እና እስቲ ዶክተር ንገረኝ።
ከሕክምና በፊት እንግዲህ መጀመሪያ አካባቢ ከመጀመርሽ በፊት every time የሆነ በሽታ በሰማሽ ቁጥር ሁሌ ምንድነው በቃ on the dark side ነሽ። Why ለምን አንድ ሰው እንደዚህ ሆነ፣ ለምንስ ሞተ የሚሉት ነገሮች ሁሌ በቃ ያሳዝንሻል። ግን at end of the day ስራው ላይ ረዥም ጊዜ በቆየሽ ሰዓት and cause ኦቹንም ስታቂያቸው አንዳንድ በቃ ምንም ማድረግ የማትችይው ነገሮች ሲኖሩ ከፈጣሪ የፈጣሪ ነገር ነው። So እሱን accept አድርገን የምናልፍበት ሁኔታ ነው። ከባድ ነው በእርግጥ ለአንድ ሰው ሀዘን ነግረሽ አንቺ ወደ ህይወትሽ መቀጠል እንደ physician አስቸጋሪ ነው የሚሆነው። ግን ከ previous ከነበረው ላይ አሁን ላይ hopefully I'm very matured ብዬ ነው የማስበው። ብዙ ነገር አስተምሮኛል። Especially አሚን ላመሰግነው እፈልጋለሁ በዚህ እድል። በጣም ብዙ ነገር ተምሬበታለሁ በዚህ 2 አመት ውስጥ more mature አድርጎኛል ብዬ በጣም ነው የማምነው።
መልካም። ወደ ሴቶቹ እንምጣ። ሴቶችና ህጻናት ላይ ማን ይሰራል ያለው? አንቺ ነሽ። ምን የሚያጋጥሙሽ ነገሮች አሉ? ህጻናቶችን ስናክም ብዙ ነገሮችን ላይረዱ ላይገነዘቡ ይችላሉ እና በምን አይነት መልኩ ነው እነሱን treat የምታረጊው?
የህጻናት ክፍል ላይ ገብቼ ከመስራቴ በፊት ወይም ደግሞ በፊት ላይ ሳያቸው የነበረው ልጆች ላይ የነበረኝ feeling ና አሁን ላይ ያለው በጣም የተለየው ነገር ምንድን ነው? ልጆች ስላለቀሱ ብቻ፣ ቤት ላይ ስላለቀሱ ይህን ስጫት ያን ስጫት አይነት ስሜት ነበር የነበረው። እዚህ ግን ማልቀስ ብቻ አይደለም፣ ቤተሰብ እስኪጨነቅ ድረስ የልጆች ስሜት ህመማቸው ሁላ ኖሮ አንቺ መስራት ያለብሽ ነገር ግን ማድረግ ስላለብሽ ታደርጊያለሽ። እዛ ቦታ ላይ like ህመማቸው ቤተሰብን ሁላ ለማየት እስኪከብድ ድረስ ሊሆን ይችላል። ለቅሷቸው ቤተሰብ handle ማድረግ እስካይችል ድረስ ሊሆን ይችላል። እኛ ጋር ደግሞ ህጻናት ብቻ ሳይሆን ቀድሞ የተወለዱ ከ26 ሳምንት ከ27 ሳምንት ጀምሮ ያሉ ልጆችን ከሆድ ላይ ማለት ነው እናት ለማቀፍ የምትናፈቃቸው ልጆች ጀምሮ ነው የምንይዛቸው እስከ 14 አመት ድረስ ማለት ነው። So እነዛ ልጆች ላይ how to manage የሚለውን ነው በቃ አንቺ የምታስቢ በዛ ሰዓት ላይ። ግን ደግሞ በዛ ውስጥ ምን ትረጃለሽ? በቃ በጣም ልጆች ስለሆኑ በአንቺ ልብና በአንቺ እይታ ውስጥ ነው የእነሱ ህይወት ከአላህ በታች ያለው ማለት ነው። አንቺ ልብሽ ትንሽ ቢዘነጋ፣ አንቺ አይንሽ ትንሽ ዞር ቢል እነሱ ላይ የሆነ ነገር occur ሊያደርግ ይችላል። በአንቺ mistake ሊመጣ ይችላል። So በጣም ከልብሽ የምትሰሪበት ቦታ ነው። ለልጆች የምትሰጪው ዋጋ፣ ለልጆች የምትሰጪው እይታሽ በጣም ይጨምራል ማለት ነው። እኔ ቤተሰብ ላይም በማልፍበት ቦታ ላይም ልጆች ተደጋግመው ረጅም ለቅሶ ካለቀሱ ራሱ እንዲህ ሆና ሊሆን ይችላል፣ እንደዛ ሆና ሊሆን ይችላል። ማልቀስን ነው አሁን ሰው feel የሚያደርገው እና ከስራሽ ጋር አምጥተሽ ነው አብዛኛውን ነገር የምታገናኙ። So እዚህ ስሰራ ካየኋቸውና ስራ ቦታዬ ካመጣው ነገር አንጻር በቃ ብቻ ልጆች ላይ ያለሽ እይታ በጣም ይቀየራል። አሁን የልጆች ለቅሶ አይረብሸኝም። እኔ ለቅሷቸው አይረብሸኝም ማለት ከመስራት አያግደኝም ማለት ነው። እያለቀሱ እንዲህ እያለቀሱ ሰዎች ደም ስር ለመቅዳትና ደም ለመውጋት ራሱ በጣም ይጨነቃሉ ስለሚያለቅሱ ብቻ። ያህ ሳይሆን አንቺ የሚረብሽሽ ግን how to manage የሚለውን ነገርን አምጥቶታል ብዬ አስባለሁ።
እዚሁ ላቋርጥሽና ምን አጋጥሞሽ ያውቃል? ከህጻናቶች ጋር ብዙ ገጠመኞች ሊኖሩ ይችላሉ ብዬ አስባለሁና የማትረሻቸው ህጻናቶች ካሉ?
የማልረሳው ሁሉም አዲስ ነው ለኛ። ይሄኛው በቃ የተለየ ነው ምናምን ብለን እንላለን፣ ግን within አንድ ወር ሳይሞላ አዲስ ነገር ደግሞ occur ያደርጋል። ህይወት የተለያየ ስለሆነ ማለት ነው። በጣም ብዙ ጊዜ ግን ከኛ ህጻናት በአጠቃላይ ሁሌም ደስ የሚለው ነገር ምንድን ነው፣ እንደ አዋቂ አይደሉም። የ3 ቀን የ4 ቀን ልፋት ትላንትና ሞትና ህይወት መሀል ላይ የነበሩ ልጆችን በ3 ቀን በ4 ቀን ልፋት ውስጥ ማምጣት ትችያለሽ። ምክንያቱም pure ናቸው እነሱ፣ background ብዙ ህመምና መሰል ነገሮች ስለሌላቸው በደንብ ማንቺ መልፋት ከልብሽ ሆነሽ መልፋት ካለ ውጤት ታይባቸዋለሽ እና ሁሌም ለኛ አዲስ ናቸው። አብሶ ደግሞ በጣም ጨቅላ ህጻናት ላይ ሲሆን ቅድም እንዳልኩሽ ነው፣ ከ900 ከ600 ግራም like ሃይላንዳችን ሃይላንድ የምታህል ልጆች ሊመጡ ይችላሉ እና እነዛ ልጆች ተርፈው ደህና ሆነው ማየት ሁሌ ለኛ በጣም unpredictable የሆኑ ነገሮች ናቸው። አለመትረፍም በዛ ውስጥ አለ። ለቤተሰብ ዶክተር ቅድም እየነገረው ነበረ። ይሄ ለቤተሰብ ጋር ያለው ስሜት ከወላጅ እናት ልታቀፍ ወላጅ ሊያዩ ሲጓጉለት የነበረው ልጅ አንቺ ጋር ለ28 ቀናት ያህል ስታንከባሊያቸው ስታንከባከቢያቸው ትኖሪያለሽ እና ያህ ስሜት ሁሌም ቢሆን ለኛ አዲስ ነው እና ይሄ የተለየ ነው ብዬ የምለው የለም። ሁሌም every month በቃ አዲስ ነገር አለ እኛ ጋር ማለት ነው። ይህ
መልካም። አሁን የምጠይቃችሁ ጥያቄ ብዙዎቻችን ወይም ከሕክምና ሙያ ውጪ ያለን ሰዎች የምናስበውና የምንጠይቀው ጥያቄ ነው ብዬ አስባለሁ እና ብዙዎቻችሁ እድል ሰጥና ትመልሱልኛላችሁ። እዚህ አብዛኛው ሰው የሚመጣው ታካሚ ነው፣ የተጨነቀ ሰው ነው፣ ያዘነ ሰው ነው። በዚህ ስራ ላይ ብዙ ነገሮች ያጋጥሟቸዋል። የሰው ሕይወት ሊያልፍ ይችላል። ምንም ነገር ላታደርጉ የምችሉባቸው አጋጣሚዎች ሊኖሩ ይችላሉ እና ያ መጥፎ አይነት ስሜት ይፈጥራል ብዬ አስባለሁ። ከዛ ውስጥ በምን አይነት መንገድ ነው ልትወጡበት የምችሉት? ራሳችሁን በምን አይነት መልኩ ነው የምታረጋጉት? ከአንቺ ልጀምር። ነርስ ናችሁና ራስሽን በምን ታረጋጊዋለሽ መጥፎ ሁኔታ ሲገጥምሽ በሕክምና ላይ?
ያው እንዳልሽው መጥፎ ሁኔታ ሲፈጠር እንትን ትያለሽ፣ ግን ከዛ በኋላ ደግሞ አሁን ለምሳሌ እኛ ጋር 19 ታካሚዎች ይኖራሉ። ስለዚህ አንድ ሰው ላይ ያ ሞት ቢፈጠር ከዛ ለ18ቱ ሰዎች ደግሞ መድረስ መቻል አለብሽ። እንደ ሰው ሀዘን ይሰማናል፣ ግን ለሌሎቹ ደግሞ ስታስቢ እነዛኞቹን ደግሞ ለማከም ስትሯሯጪ ልብሽ ቢያዝንም ግን ወዲያው ደግሞ ወደ ስራ ስለምንሄድ ብዙም እንትን ለማድረግ አይከብደንም።
ያው የየሁላችን አቅም ይለያያል ብዬ ነው ይሄንን የምጠይቃቸው። አንዳንዱ ገብቶ ሊያለቅስ ይችላል፣ አንዳንዱ ወጥቶ ሊራመድ ይችላል ከአካባቢውና ለዛ ነው የእያንዳንዳቸው ስሜት መስማት የፈለግኩት።
ያው እኔ ሲስተር ወይንሸት ካለችው ነገር ምንም እንትን የምለው ነገር የለም። በእርግጥ ያው የሆነ ሰው ህይወት ቢያልፍ በጣም ታዝኛለሽ፣ ትረበሻለሽ። የሆነ ሰዓት ላይ ግን ትመለሻለሽ ወደ ራስሽ። ምክንያቱም ወደ ራስሽ ማትመለሽ ከሆነ የእነዛን ሰው ህይወት ነው ማሰብ ያለብሽ። መድኃኒት ልትሳሳች ትችያለሽ፣ ብዙ ነገሮችን ልትሳሳች ስለምትችይ ወደ ራስሽ ተመልሰሽ ያለውን ነገር manage ታደርግ።
እሺ፣ ያው ሲስተር ወይኒና ሲስተር ነጃት እንዳሉት ነው። በነገራችን ላይ more ለታካሚው close ሆኖ ከሚያስታመመው ቤተሰብ ይልቅ day to day እኛ ነን የምናየው። Specially በጣም critical የሆነበት condition ላይ ከኛ ጋር ነው የሚሆነው እና የዛን ሰው የሰቀቀን ፊቱን፣ ተርፋለው አልተርፍም፣ ዛሬ ነው ነገ ነው መሞተው የሚለው ስሜቱን more እኛ እንረዳለን እና የእኛም ስሜት በጣም ይጎዳል። ግን ያ ሰው ፊት ስሜታችንን ማሳየት የለብንም። እውነት ነው፣ እሱ ፊት እንባችን ሊመጣ ይችላል፣ ልንናደድ እንችላለን። ግን እነሱ ፊት express አናደርገውም ፊታችንን። ሲቀጥል ለቤተሰብም ያንን ፊት አናሳይም እና በተቻለ መጠን ሁላችንም ከእግዚአብሔር ጋር ነው handle የምናደርገው የእኛን ስሜት።
ምናልባት ታካሚዎቹንም ላለማስጨነቅ ቤተሰቦቹንም እዛ ጋር ያሉትም ሌሎችንም ታካሚ ስራዎቻችሁን ለመቀጠል ችላችሁ ዋጥ ልታደርጉ ትችላላችሁ። ምናልባት ከሆስፒታል ከወጣችሁ በኋላ ግን ምን ታደርጊያለሽ?
እንደ ገጠመኝ አንድ ጊዜ አንድ ታካሚ ነበረችን። Specially case ዋ ካንሰር ነበረ። ሁላችንም እናውቃለን። ያለችበት stage severe ስለሆነ ሰዓታቶችን ነበር የምንጠብቀው ልትሞት ማለት ነው። ሆስፒታላችን ውስጥ ረዥም ጊዜ ታክማለች እና more በጣም close ስለሆነን like እንደ ቤተሰብ ነው። I mean የትኛውም department ብትሄጂ patient interaction ኣቸው እንዳለ በጣም close ነው እና ቤተሰባዊነት ነው ሁላችንም የሚሰማን ከሚገባው ታካሚ ጋር ማለት ነው።
ስለዚህ ከነሱ አልፎ ከቤተሰቦቻቸው ጋር በጣም ስለምንቀራረብ ቤተሰቦቻቸው ልክ ከታካሚው ዞር ሲሉ በጣም close ሆነው ነው የሚያናግር እና ፊት ለፊታቸው እንባችንን መቆጣጠር ያልቻልንበትም ወቅት አለ። ምንም ማድረግ አንችልም። Already ከሞተ በኋላ አንዳንዴ death care እየሰራን ሁሉ አብረናቸው ልናለቅስ እንችላለን። አንዳንዴ emotion ሽን ማትቆጣጠሪበት ጊዜ አለ። ይህን ያህል እናሳልፋለን።
ወንዶቹ ጋርስ ራሳችሁን በምን አይነት መልኩ ታረጋጉታላችሁ?
እኔ ከሰራሁበት እዚህ አሚን ሆስፒታል ላይ እንግዲህ I have seen lot of deaths። በእርግጥ ግን እንዴት ታሳልፈዋለህ ለሚለው ነገር ከባድ ነው። Honestly speaking ቀላል ነገር አይደለም። አንደኛው እነ ሲስተር እንደገለጹትም እንኳን ከ patient ውጭ ከ attendant ጋር ራሱ ብዙ connection ይኖረናል እና ማይረሱ patient ኦች አሉ። Especially young age የሆኑ patient ኦች በካንሰር፣ በእንደዚህ አይነት expect በማናደርገው ነገሮች ሲያርፉ ጭንቅላታችን ላይ የሚፈጥረው ነገር በጣም ከባድ ነው። Initially ያው ካረፈ በኋላ አስታማሚዎቹን ራሱ ማጽናናት በጣም ከባዱ ነገር፣ አስታማሚ እናትን ማጽናናት በጣም ከባድ ነገር ነው። እናትን ማጽናናት በጣም ነው የሚከብደው። ግን somehow ለእነሱ ብለን ያው እኛ ጠንከር ካላልን እነሱን ወደሚፈልጉት level ላይ ማስጠጋትም አንችልም። እና ብዙ ጊዜ እኔ emotional የምሆንበት በጣም ብዙ እንትኖች አሉ። ግን በዛ moment አላሳይም። Maybe ከሆስፒታል ከወጣው በኋላ ቤት ሄጄ frustration ን ማውጣበት በጣም ብዙ scenario ዎች አሉ። ግን ያው at the end of the day ራሳችንን የምናሳምነው ያው በእስልምና የፈለገው ነገር ብናረግ ሞት ከመጣ ማንም ከዛ ሞት የሚያመልጥ ሰው የለም። ያ ነገር ጭንቅላታችን ውስጥ ስለምንቀርጸው at the end of the day በቃ ይሄ ህይወት ነው። ህይወት ሰው ይወለዳል፣ ያድጋል፣ ይሞታል የሚለው ነገር ስለሚቀረጽብኝ somehow አልፋቸዋለሁ እነዚህን ነገሮች። ግን መቼም የማይረሱ patient ኦች ይኖራሉ። እነሱም patient ኦች እንማርባቸዋለን፣ family ንም እናግዛለን፣ connection ም ይኖረናል ካለፉ በኋላ። ግን ተመስገን ነው ብቻ።
መልካም። እስቲ ከዚህ ከሕክምናው ወጣ እንበልና እዚህ ጋር ለጥያቄ በዚህ መሰረት ጥያቄውን እንሄደው። ስለዚህ ከወንዶቹ ከሴት ከማን ልጀምር?
تقبل الله منا ومنكم، عيد مبارك علينا وعليكم.